ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘላችሁ ቀርበናል። በዛሬው ዜናችን ስለ ማንሲቲ፣ ማን ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ቼልሲና ሊድስ ራፊኒያን ለማስፈረም ሙሉ ስምምነት ላይ ደርሰዋል። ይፋዊ ጥያቄ ወደ 60-65 ሚሊዮን ተቀባይነት አግኝቷል። ከተጨማሪ ክፍያ ጋር ወዲያውኑ የሚከፍለው የገንዘብ መጠን ዋና ክፍያ ነው። ንግግሮች አሁን ላይ በተጫዋቾች በኩል ውል ላይ በመካሄድ ላይ ናቸው። አርሰናል ከሊድስ ጋር ተገናኝቶ በመጨረሻዎቹ ሰዓታት አዲስ የቃል ጥያቄ አቅርበዋል። በሊድስ ውድቅ ተደረገ። ባርሴሎናን በድጋሚ ወደ ሊድስ ደውሏል። ነገር ግን ከቸልሲ ጥያቄ ጋር የሚቀራረብ እድል አልነበረውም ሲል ፋብሪዚዮ ሮማኖ ተናግረዋል። ቸልሲዎች አሁን ከራፊኒያ ተወካዮችና ወኪል ዴኮ የቀድሞ የቼልሲ አማካኝ ጋር ንግግር ሊያደርግ በግላዊ ውል ላይ ውሉ ከሊድስ ጋር በክለቦች መካከል ሙሉ በሙሉ ተስማምተዋልም ተብለዋል። ቼልሲዎች ችግሮችን ለማስወገድ ፈጣን መሆን ስለሚፈልጉ በግል ጉዳይ ላይ ለመወያየት ለራፊኒያና ተወካይ ዴኮ ይፋዊ ፕሮፖዛል ልከዋል። ቼልሲዎችም ራሂም ስተርሊንግን ለማዘዋወር አዲስ ጥያቄ ወደ ማንሲቲ ይልካሉ። ቱሄል ሁለት የክንፍ ተጫዋች ይፈልጋልም ተብሏል። ኤቨርተኖች ሪቻርልሰንን ለመሸጥ ስቴቨን ቤርግዌንን ለማስፈረም ፈቃደኛ አልሆነም። ቶተናም የኤቨርተኑን አጥቂ ሪቻርልሰንን ለማስፈረም ከፍተኛ ፍላጎት አላቸው። እንደ ቴሌግራፍ ዘገባ ቶተናም የ25 ዓመቱ ሪቻርልሰንን ለማስፈረም ለኤቨርተን ስቬን ቤርግዌንን እና የ20 ሚሊዮን ዩሮ ጥያቄ ቢያቀርብም በፍጥነት ውድቅ ተደርጎበታልም ተብሏል። ኤቨርተኖች ከ Financial Fair Play ጋር በመታገል ላይ ናቸው። ስለዚህም በዝውውሩ ገበያ ለመሰማራት ተጫዋቾችን መሸጥ አለባቸው። ይህ ማለት ኤቨርተኖች ገንዘብ ያስፈልጋቸዋል። ለዚህም ነው በስምምነቱ የቶተናሙን ተጫዋች ለመቀበል ያልፈለጉት። ቶተናሞች ኢቫን ፔሪሲችን ካስፈረሙ በኋላ የ24 ዓመቱን ስቬን ቤርግዌንን መሸጥ ይፈልጋሉ እና አያክስ ከሆላንዳዊ international ጋር ስምምነት ላይ ደርሰዋል። ነገር ግን በአያክስ እና ቶተናም መካከል እስካሁን ስምምነት ላይ አልደረሰምም ተብሏል። ዣቪ ሲሞኔ ፒኤስቪ አይንድሆቨንን ተቀላቅሏል። ዣቪ ሲሞኒ እስከ 2027 ድረስ ለፒኤስቪ የ5 ዓመት ኮንትራት ፈራርሟል። እንደ ፋብሪዚዮ ሮማኖ ዘገባ ፓሪስ ሴን ጀርሜን ከሲሞኒ ጋር ኮንትራቱን ለማራዘም የቃል ስምምነት ላይ መድረሱና ከማራዘሚያው በኋላ በውሰት ወደ ፒኤስቪ መዘዋወር የነበረበት ቢሆንም የሆላንዳዊውን ክለብ እና የተጫዋቹ ተወካይ የወሰዱትን እርምጃ የፈረንሳዩ ክለብ አስገርመዋል። በመጨረሻም የ19 ዓመት የአጥቂ አማካኝ በውሰት ከመዘዋወር ይልቅ በነፃ ዝውውር ወደ ሀገሩ ተመልሷል። ቼልሲዎች ካሊዱ ኩሉባሊን የማስፈረም ፍላጎት አላቸው ተባለ። የ31 ዓመቱ የናፖሊ ሴኔጋላዊ ተከላካይ ካሊዱ ኩሉባሊ በቼልሲ የግዢ ዝርዝር ውስጥ ተጨምሯል። እንደ ፋብሪዚዮ ሮማኖ ዘገባ አሁን ላይ ቼልሲዎች የራፊኒያን ከሊድስ ዩናይትድ ዝውውር በማጠናቀቅ ሙሉ ለሙሉ ትኩረት ሰጥተዋል። የለንደን ክለብ ቀጣይ እቅድ ሁለት የመሃል ተከላካዮችን መግዛት ነው። ፍላጎታቸውም ጨምረዋል። የኢንተር ሚላኑ ስክሪኒየር፣ የጁቬንቱሱ ማቲያስ ዲላይት፣ የማንሲቲው ናታን አኬና የሲቪያው ጁሌስ ኮንዴ ስም ቀደም ሲል በቼልሲ የተከላካዮች ዝርዝር ውስጥ የነበረ ሲሆን አሁን ደግሞ የናፖሊውን ካሊዶ ኩሉባሊ ወደ ዝርዝሩ ጨምረዋል። ኩሉባሊ ከናፖሊ ጋር ያለውን ኮንትራት በ2023 የሚጠናቀቅ ሲሆን ኮንትራቱን ለማራዘም የተደረገው ድርድርም ቆሟል ተብሏል። የዝላታን ኢብራሂሞቪች የወደፊት ቆይታ። ዝላታን ኢብራሂሞቪች ከደረሰበት ከባድ ጉዳት ካገገመ በኋላ ከኤሲ ሚላን ባለስልጣናት ጋር ስለ ወደፊት ጊዜ ለመወሰን የአጭር ጊዜ ኮንትራት የ6 ወር በዝቅተኛ ደሞዝ ከኤሲ ሚላን ጋር ይፈርማል ተባለ። ዝላታን ጫማውን የሚሰቅል አይመስልም። ኤሲ ሚላን ኢብራን በቡድኑ ውስጥ በማቆየታቸው እንዲሁ ደስተኛ ሆነዋል። ስዊድናዊ አጥቂ በጥቅምት ወር 41 ዓመቱ የሚሞላ ሲሆን በቅርብ የጉልበት ቀዶ ጥገና ተደርጎለት ከ6 እስከ 7 ወራት ከሜዳ ይርቃል። ዝላታን በጊዜያዊነት የ6 ወር ኮንትራት በ100 ሺህ ዩሮ ደሞዝ እየተፈራረመ ሲሆን በቀጣይም እንደ ዝግጁነቱ ከክለቡ ጋር ውል ለማራዘምም ይደራደራል ተብሏል። በስምምነቱ መሰረት ዝላታን የቡድኑ አካል በመሆን ሕክምናውንና ልምምዱን በሚላን የልምምድ ሜዳ ማጠናቀቅ ይችላል።
እሱ ከሌሎች ተጫዋቾች ጋር በመልበሻ ክፍል ውስጥ መሆንና በተጫዋቾች ጊዜ የተቀያሪ ወንበሮች ወይም መድረኮች ላይ መቀመጥ ይችላልም ተብለዋል። የቀድሞ የሮማ፣ ማርሴና ሊዮ አሰልጣኝ ሩዲ ጋርሺያ አልናስርን በ2 ዓመት ውል ተቀላቅሏል። የጋርሺያ ዓመታዊ ደሞዝ በአልናስር ወደ 6 ሚሊዮን ዩሮም ይጠጋል ተብለዋል። የጣሊያን እግር ኳስ ፌዴሬሽን እንዳሳወቀው ከቀጣይ የውድድር ዘመን ጀምሮ የሁለት ቡድኖች ደረጃ ሰንጠረዥ አናት ላይ ያገኙትን ነጥብ ለሻምፒዮንነት እኩል ከሆነ በመካከላቸው ጨዋታ እንደሚካሄድ አስታውቋል። ይህ ጨዋታ ከእንዲሁ በአቻ ውጤት ቢጠናቀቅ ፍጹም ቅጣት ምት እንደሚመቱም አስታወቀ። ቶተንሃም ሪቻርድን ለማስፈረም ከኤቨርተን ጋር እየተነጋገሩ ነው። በክለቦች መካከል የሚደረገው ውይይቶች በዚህ ሳምንት የሚቀጥሉ ሲሆን በግላዊ ጉዳዮች ላይ ድርድር ከወዲሁ የተሻለ ነው። ዊንክስ የንግግሮች አካል ሆኖ ቆይቷል፣ ግን እስካሁን ስምምነት የለም ተብለዋል። ሮናልዶ ስለ ስፖርቲንግ ሊዝበን፦ ለስፖርቲንግ እየተጫወትኩኝ ጫማዬን መስቀል ነው የምፈልገው። የእግር ኳስ ሕይወቴ አንድ የውድድር ቢሆን እንኳን ልሰጣቸው ግድ ይለኛል። ማንም በእኔ ውስጥ ያለውን ነገር ሲያሳይ እሱን አስቀድሞ አዩኝ። የእርሱ እርዳታና እገዛ ባይታገዝ ኖሮ ምናልባት አሁን ድረስ ማክዶናልድ ውስጥ እየሰራው ነበር ሲልም ተናግረዋል። መልከ መልካሙ ብራዚላዊ አንድሬስ ፔሬራ ከአስቸጋሪ የእንግሊዝ ፕሪምየር ሊግ የውድድር ዘመናት በኋላ በጣሊያንና በብራዚል ሀገራት ሊጎች ሲጫወት ተመልክተነዋል። አሁን ላይ ESPN የተሰኘው ታዋቂ የመረጃ አቅራቢ ድርጅት ባሳወቀው ዘገባ መሰረት ኤሪክ ቴንሃግ አንድሬስ ፔሬራን በታይላንድና በአውስትራሊያ የቅድመ ውድድር ዘመን ጉብኝት ወቅት ሊገመግመው እንደሚፈልግ ነግሮታል ተብለዋል። ነገር ግን ትውልዱን በሀገረ ቤልጂየም ያደረገው ፔሬራ ተጠባቂ ተጫዋች ከመሆኑና የቅድመ ውድድር ዝግጅት ጨዋታ ላይ ዩናይትድን ከማገልገል ባለፈ በቋሚ ተጫዋችነት እግር ኳስ በኦልድትራፎርድ የመጫወት ከፍተኛ ፍላጎት ስላለው ጥያቄውን ውድቅ ሊያደርግ ይችላል ተብሎ ተገምቷል። በተጨማሪ ፔሬራ ከፉልሃም ተደጋጋሚ የናስፈርም ጥያቄ እየደረሰው ስለሆነ የቴንሃግን የክረምት ጨዋታ ጥሪ የመቀበል ጉዳዩ አጠራጣሪ ነው ተብሏል። ዲዮንግና ማላሲያ በዚሁ ወር መጀመሪያ ላይ በኔሽንስ ሊግ በኔዘርላንድ ብሔራዊ ቡድን ከተሳተፉ በኋላ አሁን በረፍት ላይ ናቸውም ተብለዋል። ሁለቱ ስምምነቶች ተጫዋቾቹ የሕክምና ምርመራቸውን የሚያጠናቅቁ ሲሆን ዲዮንግና ማላሲያ በዚህ ወር መጀመሪያ ላይ በኔሽንስ ሊግ በኔዘርላንድ ቡድን ውስጥ ከተሳተፉ በኋላ አሁን በረፍት ላይ ናቸው። ዩናይትዶች ወደ ቅድመ ውድድር ዘመን ልምምድ መመለሳቸውና የቴንሃግ በካሪንግተን መገኘት የክለቡን የዝውውር እንቅስቃሴ አፋጥኖታል ተብሎ ይታመናል። ዩናይትድ በ July 8 ወደ ባንኮክ ይጓዛል እና ቴንሃግ ከቡድኑ ጋር ለመዋሃድ አዲስ ፈራሚዎች እንዲኖራቸውም ቆርጠዋል። ማላሲያ በርካታ ጨዋታዎች ላይ ተሳትፏል። ማላሲያ ባለፈው በተጠናቀቀው የውድድር ዘመን በፌኖርድ ኤርዲቪዚ በተደረገ 32 ጨዋታዎች የጀመረ ሲሆን ከሁለቱ የአውሮፓ ኮንፈረንስ ሊግ ግጥሚያዎች በስተቀር በሁሉም ተሰልፏል። በሆዜ ሞሪኒዮ ሮማ የደረሰበት የመጨረሻ ጨዋታ ሽንፈት ጭምር ተሰልፏል። ማላሲያ የኔዘርላንድስ የመጀመሪያ ጨዋታን በሉዊስ ቫንሃል በ September ወር ያደረገ ሲሆን በዚህ ወር መጀመሪያ ላይ ዌልስ ባደረገው በሁለቱም በኔሽንስ ሊግ ጨዋታ ላይ ጀምሯል። ሊዮን የማንቸስተር ዩናይትድ የማላሲያን ዝውውር የመለጠፍ ዜና ከሰሙ በኋላ ቀድመው ካቀረቡት ዋጋ 1 ሚሊዮን ዩሮ ቢጨምሩም ውድቅ ተደርጎባቸዋል። ተጫዋቹ ዩናይትድን በመምረጥ በግል ጥቅማጥቅም ዙሪያ ከወኪሉ ጋር እየተነጋገረ ይገኛል። ማንቸስተር ዩናይትድ ከማላሲያ ወኪል ጋርም ተነጋግረዋል። የማላሲያ ወኪልና የማንቸስተር ዩናይትድ ሰዎች በግል ውል ስምምነት ላይ ለመወያየት ዛሬ ዛሬ በቀጥታ ተገናኝተዋል። ስምምነቱ በቅርብ እንዲጠናቀቅ በማን ዩናይትድ በኩል ያለውን ስሜት አዎንታዊ ነው። ማን ዩናይትድ ለፌኖርድ 15 ሚሊዮንና ተጨማሪ 2 ሚሊዮን ክፍያም ይከፍላል ተብለዋል። ከቼልሲ ጋር ስሙ በስፋት የተያያዘው የሊድሱ ኮከብ ራፊኒያ በተረጋጋ መልኩ ዝውውሩን መጨረስ ይፈልጋል። ብራዚላዊ ኮከብ አርሰናልና ቶተንሃም በጥብቅ እየፈለገ ቢገኝም ተጫዋቹ አሁንም ቢሆን ዋነኛ ፍላጎቱ ባርሴሎና መሆኑ ታውቋል። የሊድሱ ኮከብ ባርሴሎናዎች ያለባቸውን የገንዘብ ችግር ተረድቷል። ወኪሉ ዴኮም ቢሆን የራፊኒያን ፍላጎት ይረዳል። ራፊኒያ አሁንም የባርሴሎናን ጥያቄ እየጠበቀ ነው። በሊድስ ጠረጴዛ ላይ በሊጉ ክለቦች ይፋዊ ጥያቄዎች ቀርበዋል። አርሰናል ትናንት በይፋ ጥያቄ አቅርቦ በገንዘብ ጉዳይ ውድቅ ተደርጎበታል። ባርሳዎች ይህንን ያውቃሉ።
የተጫዋቹ ተወካዮች እስካሁን ከሊድስ ጋር ተነጋግረው ውሳኔ አልሰጡም። ለጊዜው የባርሳን ጥያቄ እየጠበቁ ነው። ባርሳዎችም ቢሆን የራፊኒያን ጉዳይ ከደምቤሌ ኮንትራት ቀጥሎ አርገውታል። የደምቤሌን ቆይታ ካጠናቀቁ በኋላ የራፊኒያን ዝውውር ላይ ውሳኔ ይሰጣሉ ተብለዋል። በተቃራኒ ሊድሶች አሁን ላይ በተጫዋቹ ወኪሎች ተበሳጭተዋል። ትላልቅ ገንዘቦች እያቀረቡላቸው በተጫዋቾቹ በኩል ዝምታ ስለመረጡ ደስተኛ አይደሉም። ሆኖም የራፊኒያ ጉዳይ በቀጣይ ጥቂት ቀናት ምላሽ ያገኛልም ተብሏል። ሊቨርፑሎች የቼልሲውን እንግሊዛዊ ኮከብ ሜሰን ማውንት መከተል ጀምረዋል። ሊቨርፑሎች የቼልሲውን ኮከብ ሜሰን ማውንትን ለማስፈረም በሚያስገመግም ሁኔታ እየተንቀሳቀሱ ነው። ከወዲህ ለማውንት በግል ጥያቄ አቅርበዋል። እንደ ዴይሊ ኤክስፕረስ ዘገባ ከሆነ ክሎፕ የ23 ዓመቱን ኮከብ ማስፈረም ይፈልጋል። ማውንት በቱሄልም እጅግ ይፈልጋል። በቼልሲ የ2 ዓመት ኮንትራት ብቻ ይቀረዋል። የ23 ዓመቱ ተጫዋች አሁን ላይ እስከ 67.5 ሚሊዮን እንደሚያወጣ የታወቀ ሲሆን ነገር ግን ቼልሲዎች ሊቨርፑሎች ትክክለኛ ፍላጎት ካላቸው በዋጋ ጉዳይ ለመደራደር ዝግጁ ናቸውም ተብሏል። ነገር ግን ማውንት ለማስፈረም ከሊቨርፑል በተጨማሪ ማን ዩናይትድም ይፈልጋሉ። ክሎፕ ለአጥቂ አማራጫቸው ማውንት ትክክለኛ ተጫዋች ነው ብለው ያስባሉ። ማውንት አሁን ላይ ኮንትራቱን የማደስ ብዙ ፍላጎት የሌለው ሲሆን በዚህ ክረምት ወደ ሌላ ክለብ፣ ፕሪሚየር ሊግ ክለብ ለመዘዋወር ይፈልጋል የሚሉ ዘገባዎች ወደ እንግሊዝም እየወጡ ይገኛሉ። በዘንድሮ የቅድመ ውድድር ዝግጅት ቶተንሃም ወደ ደቡብ ኮሪያ በማቅናት እንደሚያሳልፍ አስታውቀዋል። በደቡብ ኮሪያ በሚኖራቸው ቆይታ ከደቡብ ኮሪያ ኦል ስታር ከሊጉ ምርጥ 11 ጋር ጨዋታቸውን ያደርጋሉ። June 13 ቲም ኬ ሊግ ከቶተንሃም፣ June 16 ከሴቪያ፣ June 23 ከሬንጀርስ እንዲሁም June 30 ከሮማ ጋር ይጫወታሉ። ቶተንሃም ከሴቪያ እዛው ደቡብ ኮሪያ ውስጥ ሲጫወት ከሬንጀርስ ጋር ለሚደረገው ጨዋታ ግን ወደ እንግሊዝ የሚመለስ ይሆናል። ይህንን ጨዋታ እንደጨረሰም ወደ እስራኤል በመሄድ ከጆዜ ሞሪኒዮና የኮንፈረንስ ሊግ አሸናፊ ሮማ ጋር የመጨረሻ ጨዋታውን ያደርጋል ተብሎም ይጠበቃል። አያክስ አሁንም የቶተንሃሙን የክንፍ መስመር ተጫዋች ስቴቨን በርግዌንን ለማስፈረም ይፈልጋሉ። ለተጫዋቹ ወደ 21.5 ሚሊዮን ፓውንድ ሊያስፈርሙ እንደሚችሉ እርግጠኞች ናቸው። ድርድሩም ለረጅም ጊዜ የሚቀጥል ከሆነ ሌሎች የፕሪሚየር ሊግ ክለቦችም ጣልቃ ሊገቡ ይችላሉ ተብለዋል። አንሄል ዲማሪያ ሮብ ወደ ጁቬንቱስ የሚያደርገውን ዝውውር ሊያጠናቅቅ ይችላል ሲሉ ከአርጀንቲና የሚወጡ ዘገባዎች እስከ ኢታሊ ዘግበዋል። በአርሰናል እቅድ ውስጥ የለም። ሉካስ ቶሬራ በአርሰናል መቆየት እፈልጋለሁ። አይ፣ ምክንያቱም በእቅድ ውስጥ የለህም ብለውኛል። ስለዚህ እኔም በዚህ መሆን አልፈልግም። ከየትኛውም ክለብ ከፈለገኝ ወጪን መክፈል አለበት ሲል ተናግረዋል። Transfer update። እንደ ታይም ዘገባ ማን ዩናይትድ ዩሪ ቴሌማንስን ለማስፈረም ፉክክሩን ተቀላቅለዋል ተባለ። ማን ዩናይትድ ማርቲኔዝን ከአያክስ፣ ቲሌማንስን ከሌስተር ከአርሰናል ለመንጠቅ እየሰሩ ነው። ማን ዩናይትድ አርሰናል ለማርቲኔዝ 40 ሚሊዮን ዩሮ ያቀረበ ሲሆን እስካሁን ምላሽ አላገኘም። በተጨማሪም ዩናይትዶች 40 ሚሊዮን ዩሮ አቅርበዋል። አያክሶች በቀረበላቸው ክፍያ ከተስማሙ በልጁ ፍላጎት የሚወሰን ይሆናል። ዩሪ ቴሌማንስን በተመለከተ አርሰናል ፍላጎት ያለው ቢሆንም ይፋ የሆነ ጥያቄ አላቀረበም። ማን ዩናይትድ በይፋ የግዢ ጥያቄ አላቀረበም። በአንጻሩ የለንደን ቡድን ዌስትሃም ልጁን ለማስፈረም በይፋ ጥያቄ ሊያቀርብ እንደሆነ ሪፖርቶች ወጥተዋል።
ማንቸስተር ዩናይትድ የቅድመ ውድድር ዓመት ዝግጅታቸውን በሚያከናውኑበት ወቅት ከአትሌቲኮ ማድሪድ ጋር የአቋም መፈተሻ ጨዋታ እንደሚያደርጉም ተገልጿል። ማንቸስተር ዩናይትድ እና አትሌቲኮ ማድሪድ የቅድመ ውድድር ዓመት የአቋም መፈተሻ ጨዋታቸውን ሐምሌ 23 በኖርዌይ ርዕሰ መዲና ኦስሎ እንደሚደረግም ተዘግበዋል። የለንደኑ ክለብ ቶተንሃም ሆትስፐር በብራዚላዊ የማንሲቲ አጥቂ መስመር ተጫዋች ጋብርኤል ጄሱስ ዝውውር ጣልቃ በመግባት የአርሰናል ዋና ተቀናቃኝ ለመሆን ተዘጋጅቷል። የለንደኑ ክለብ ቶተንሃም ሆትስፐር በብራዚል የማንሲቲ የአጥቂ መስመር ተጫዋች ጋብርኤል ጄሱስ የዝውውር ጣልቃ በመግባት የአርሰናል ዋና ተቀናቃኝ ለመሆን ተዘጋጅቷል። ቶተንሃም ሆትስፐር የሻምፒዮንስ ሊግ እግር ኳስ ትኬታቸውን መቁረጣቸውን ተከትሎ ተጫዋቹን ለማስፈረም የተሻለ እድል ሊኖራቸው እንደሚችልም ተጠቅሷል። ቼልሲ በዚህ ክረምት ሀኪም ዚያችን ለመሸጥ ፈቃደኛ ናቸው ተባለ። እንዲሁም በፕሪሚየር ሊጉ መጫወት እንደሚፈልግ የሴቪያው ጁሊያን ኮንዴን ማስፈረም ይፈልጋሉ። ተጫዋቹ 80 ሚሊዮን ዩሮ የኮንትራት ማፍረሻ አለው። የሰሜን ለንደኑ ክለብ አርሰናል ፈረንሳዩን ተከላካይ ዊሊያም ሳሊባ በቀጣዩ ውድድር ዓመት ሚኬል አርቴታ በመድፈኞቹ ቤት እንዲቆይ ያለውን ፍላጎት መግለጹ ይታወሳል። መድፈኞቹ ለ22 ዓመቱ ፈረንሳዊ ተከላካይ የውል ማራዘሚያ ኮንትራት ለማቅረብ እንደተዘጋጁ ቢገለጸም ዊሊያም ሳሊባ ከአርሰናል ጋር ያለውን ውል የማራዘም ፍላጎት እንዳለው የተገለጸ ነገርም አለመኖሩም ተዘግቧል።
ፕሪሚየር ሊጉ አርብ ይፈጽማል። የዕለተ አርብ ጨዋታ በሶስት ስታዲየሞች በተመሳሳይ ሰዓት ይካሄዳል። ለክብር እንግዶች ለአርብ ጥሪ ተደርጓል። አርብ የሚተላለፈው አንድ ጨዋታ የማን እንደሆነ አልታወቀም። ሁለተኛው ዓመት የዲኤስቲቪ ዘመን 2014 የኢትዮጵያ ፕሪሚየር ሊግ አርብ በተመሳሳይ ሰዓት በሚደረጉ ሶስት ጨዋታዎች ይፈጸማል። ከታማኝ ምንጮች በተገኘ መረጃ ለዋንጫ የሚደረገው ቅዱስ ጊዮርጊስና አዲስ አበባ ከተማ፣ ፋሲል ከነማና የድሬዳዋ ከተማ እንዲሁም የሐዋሳ ከተማና የአዳማ ከተማ ጨዋታ አርብ የሚደረግ ሲሆን ሶስቱም ጨዋታዎች በሶስት ስታዲየሞች ይካሄዳሉ ተብሎ ይጠበቃል። የሊግ ኩባንያው የውድድርና ስነ ስርዓት ኮሚቴ በሚሰጠው ውሳኔ መሰረት ጨዋታዎች በባህር ዳር ኢንተርናሽናል ስታዲየም፣ በባህር ዳር ዩኒቨርሲቲና በአጼ ቴዎድሮስ ስታዲየም ነገ በሚደረገው ስብሰባ ከ4 እስከ 7 ወይም እስከ 10 ሰዓት በአንዱ በተመሳሳይ ጨዋታ ይካሄዳል ተብሏል። እንደ መረጃ ምንጭ ከሆነ ቀኑ እንደማይለወጥና የፍጻሜ ጨዋታ አርብ እንደሚሆን የተነገረ ለክብር እንግዶች ጥሪ የተደረገ ለአርብ መሆኑ ነው ተብሏል። በመጪው ሰዓት የቀጥታ ስርጭት የሚኖረው አንድ ጨዋታ ነው ተብሎ የነበረ ቢሆንም ዲኤስቲቪ ለቀረጻው በመስማማቱ ቀረጻው ይቀጥላል ተብሏል። ነገር ግን በሊጉ የውድድር ደንብ መሰረት በፍጻሜው ጨዋታው የቀጥታ ስርጭት የሚያገኝ የትኛውም ጨዋታ እንደሆነ የሚገለጽ ምንም አይነት ደንብ ባለመኖሩ ከሁለት ዋንጫ ጨዋታ መሀል ስርጭት የሚተላለፍ የትኛው ጨዋታ ይሁን የሚለው ዛሬ በሚኖረው ስብሰባ ላይ ይወሰናል ተብሎም ይጠበቃል። የሶስቱ የሊጉ ክለቦች ያለመውረድ እድል። በኢትዮጵያ ፕሪሚየር ሊግ ጅማ አባጅፋር ሰበታ ከተማን ተከትሎ ሶስተኛዋን ወራጅ ክለብ ላለመሆን አዳማ ከተማ፣ አዲስ አበባ ከተማና ድሬዳዋ ከተማ ወሳኝ 90 ደቂቃዎች ይቀራቸዋል። ሶስቱ ክለቦች ካለመውረድ የሚተርፉባቸው ምንም ውጤት ከተገኘ ነው። 12ኛ አዳማ ከተማ 32 ነጥብና 0 ግብ። ሐዋሳ ማሸነፍ በቀጥታ ሊጉን ያስቆየዋል። ተሸንፎም ድሬዳዋ ከተማና አዲስ አበባ ከተማ ከተሸነፉ አቻ ወጥቶም ቢሆን ድሬዳዋ ፋሲል ከነማ ላይ ከ10 በላይ ጎል ያስቆጥራል ተብሎ ስለማይጠበቅ። 13ኛ አዲስ አበባ ከተማ 32 ነጥብ 1 ግብ ዕዳ። ቅዱስ ጊዮርጊስ ካሸነፈ ድሬዳዋ በፋሲል ከነማ ከተሸነፈ ሆነ ድሬዳዋ በፋሲል ከነማ ከተሸነፈም ሆነ አቻ ከወጣ ተሸንፎም በሊጉ መቆየቱን ያረጋግጣል። 14ተኛ ድሬዳዋ ከተማ 30 ነጥብና 13 የግብ ዕዳ። ፋሲል አሸነፉ አዲስ አበባ በቅዱስ ጊዮርጊስ ተሸነፈ ወይም ድሬዳዋ ከተማ አሸንፎ አዳማ ከተሸነፈ ወዳቂ ይሆናልም ተብሏል። ይህን ያውቃሉ? በ2019 ማንቸስተር ዩናይትድ ኩሉባሊ ለማስፈረም ሲፈልግ የጠየቀው 75 ሚሊዮን የዝውውር ሂሳብ እብደት ነው ሲሉ ውድቅ አደረጉት። ከ2 ሳምንት በኋላ ግን የዓለም የተከላካዮች ሪከርድ የሆነው 80 ሚሊዮን ሂሳብ ከፍለው ሃሪ ማጓየርን ከሌስተር ሲቲ አስፈረሙት። በተመሳሳይ ጁቬንቱሶች ለካንሴሎ ዝውውር 30 ሚሊዮን ሲጠይቁ ማን ዩናይትድ ውድቅ አድርገዋል። ዋን ቢሳካን ለማምጣት ግን 50 ሚሊዮንም ከፍለዋል ተብለዋል። ዴምቤሌ ከባርሴሎናና ቸልሲ ጥያቄዎች አሉት። ፈረንሳዊ ክንፍ መስመር ተጫዋች ኦስማን ዴምቤሌ በባርሴሎና ለመቆየት ወይም ቼልሲ ለመዘዋወር በቅርብ ይወስናል ተብለዋል። እንደ ኢኩፔ ዘገባ ኦስማን ዴምቤሌ ከባርሴሎና ጋር ያለውን ኮንትራት ለማራዘም ደሞዙን ለመቀነስ ተስማምቷል። ነገር ግን አሁንም በአዲሱ የባርሴሎና የ6 ሚሊዮን ዩሮ አቅርቦት በቂ እንዳልሆነ ያስባል። ከባርሴሎና ጋር ያለውን ኮንትራት ያበቃው ዴምቤሌ ከቸልሲ ጥያቄ ቀርቦለታል። የለንደኑ ክለብ ከራሂም ስተርሊንግ በተጨማሪ ዴምቤሌን ማስፈረም ይፈልጋል። ወደ ቼልሲ ከሄደ ቶማስ ቱሄል እና ጋር እንደገና የመስራት እድል ያገኛልም ተብሏል። ዴምቤሌ በኳታር የዓለም ዋንጫ ላይ የፈረንሳዩን ብሔራዊ ቡድን አባል በመሆን ይፈልጋልም። በዚህም ምክንያት ቶሎ ውሳኔ በማድረግ የቅድመ ውድድር ዘመኑን መጀመር ይፈልጋል። የ25 ዓመቱ ተጫዋች አሁን ላይ ወደ ቼልሲ ወይም ከባርሴሎና ጋር ያለውን ውል ማራዘም መምረጥ አለበት እየተባለም ይገኛል። ሬናቶ ሳንቼዝ ወደ ፓሪሴን ጀርሜን። ሬናቶ ሳንቼዝ ውሳኔውን ወስነዋል እና ወደ ፓሪሴን ጀርሜን ለመቀላቀል አስበዋል። ሉዊስ ካምፓስ ሬናቶ ሳንቼዝ ቀጣዩ መዳረሻው እንዲመርጥ ከፍተኛ ተጽዕኖ አሳድረዋል። እንደ ጂያንሉካ ዲማርዚዮ ዘገባ ሉዊስ ካምፓስ ሬናቶ ሳንቼዝን ወደ ፓሪስ ሴን ጀርሜን እንዲቀላቀል አሳምነዋል። ሳንቼዝ ለካምፓስ ቃል ገብቷል። ኤሲ ሚላን ተጫዋቹን ለማስፈረም ከወደዱ እንዲሁ ወጪ ይሆናሉ ተብለዋል። ፖርቹጋላዊ አማካኝ በክሪስቶፈር ጋልቲየር ስር እንደገና ለመጫወት ተቃርበዋል። ፓሪሶች ለሳንቼዝ የ3 ዓመት ኮንትራት ሊሰጡትም አስበዋል እየተባለም ይገኛል። ማሪያኖ አሁን ያለበትን ክለብ ለመልቀቅ መዘጋጀቱን ፍንጭ ቢሰጥም ማድሪድ የቀረውን የኮንትራት ዓመት በመክፈል ግንኙነትን ማቋረጥ ተገቢ ነው ብለው ስላላሰቡ ነገር ውስብስቡ ነው። በአጭሩ ለተጨማሪ ዓመት በሪያል ማድሪድ የሚቆይ ሲሆን ካልተጫወተ ብዙም አይጨነቅም ተብሏል። የላውታሮ ማርቲኔዝ ወኪል ካማኖ በአዲስ ሀሳቦች ላይ ኢንተርን መልቀቅ ምንም ትርጉም የለውም፣ እሱ እዚያ ከፍተኛ ደረጃ ላይ ያለ ነው እና በደጋፊዎች እንደሚወደድም ይሰማዋል። ላውታሮ በእርግጠኝነት በኢንተር ደስተኛ ነው። የቶተንሃም የዝውውር ወሬ አሁን በሪቻርልሰን ላይ በመስራት ላይ ናቸው እንጂ በላውታሮ ላይ አይደለም እየተባለም ይገኛል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።